ካሌብ እንግዲህ በመጨረሻ እውነቱን አወቀ ማለት ነው። አባትየው አንድም ሳያስቀር ስለ ሚስቱ ሴራ ቢነግረውም ለነገሩ ቶሎ ማመን አልቻለም። አባዬ እሷ እኮ ጥሩ ሰው ነበረች። ትሁት ሳትመጣ በፊት አንተን እንዴት እንደምትከባከብህ እንዴት እንደምታዝንልህ ታውቅ የለ አደለ? የኔ ልጅ አንተ ምንም ልትረዳኝ ፈቃደኛ አደለህም። አንድ ቀን እንኳን ሐኪም ቤት ወስዳኝ አታውቅም። አንድም ቀን እኔ መድኃኒት ከየት እያመጣች እንደሆነ ባላውቅም አፌ ውስጥ ትከትልኛለች። እኔ ነገር ግን ያንን መድኃኒት አንድም ቀን አልወሰድኩትም። በእሷ ቤት እኔን ሽባ ያደረገች መስሏታል። እኔ ግን መድኃኒቱን ስላልወሰድኩ ምንም አልሆንኩም አለሁ። ግን ለማስመሰል ብዬ እንደዚሁ ቁጭ ብያለሁኝ። እና ደግሞ ምግብ እያመጣች ፊቴ ላይ ትለቀልቅብኛለች። ልብሴ ላይ ሁሉ ትደፋብኛለች። የቀዘቀዘ ውሃ ላይ ላይ ትደፋለች። ይሄንን ሲሰማ ካሌብ መቋቋም አቃተው። በቃ አይምሮ ሁሉ እንደ መነካት አለ። አባዬ ምን እያልከኝ እንደው ይታወቃል? እላይ ላይ ስትጫወት ነበር እንዴ? የኔ ልጅ አንተ እኮ አለማመን እንጂ እሷ ቅንጣትም ትታክል አንተ ምንም አይነት ቦታ የላትም፣ አትወድህም። እሷ እዚህ ቤት የመጣችው ቁስን አይታ ብቻ ነው። ያንን ደግሞ እኔንም አንተንም ገላ የራሷ ለማድረግ ብቻ ነው የምትፈልገው። ሁሌም ትፎክርብኛለች። እኔ የምፈልገው አንተን ደፍቼ ከዛ ልጅህን ከዛ ንብረቱ የኔ ነው ብላ እያታስፈራራኛለች። በጣም መቋቋም አቃተው። አባዬ አሁን ለጊዜው ትንሽ ወደ ውጭ ወጣል ብዬ ራሴን ላረጋጋ፣ አለዛ የማደርገውን ነገር አላውቅም። ምንም እንድታደርግ አይደለም ቸኩለህም ውሳኔ እንድትወስን አይደለም እኔ ነገርኩ። ነገር ግን ደግሞ እውነታውን ግዴታ ማወቅ አለብህ። ትሁት ደግሞ እኔ በህይወት እያለሁ ከዚህ ቤት የትም አትሄድም። እሷ ባትኖር ኖሮ ይሄኔ ተቀብሬ ነበረ። እስከ ዛሬም ትሁት ናት ያቆየችኝ። አሁን ከዛም ትሁትን እንግዲህ ለብቻዋ አገኛትና kitchen ሄዶ ትሁት እባክሽን አባዬ የሚለው ነገር እውነት ነው? ካሌብ አባትህ ላንተ አዝኖልህ እኮ ነው፣ ስለሚወድህ ነው። አባትህ ደግሞ አንተን መቼም አይዋሽህ። ስለዚህ አባትህ አባት ነው። አባትህን ውደዳቸው። ከዚህ በኋላ ለአባትህን ቦታ ስጥ። እሷ የምትልህን አንድም ነገር እንዳትሰማ ካሌብ እባክህን። እሺ ትሁት፣ አንቺ የምታውቂውን ነገር አንድ እንኳን ንገሪኝ ቢላትም ካሌብ እባክህ አባዬ ሁሉንም ነገር ይነግርሃል። እኔ ምንም ልነግርህ አልችልም። ሁሉንም ነገር ከሱ ትሰማለህ። እውነታው ያለው አባዬ ጋር ነው። እኔ ብነግርህም ላታምነኝ ስለምትችል እሺ በቃ ብሎ አሁን አባቱ ጋር ሄዶ ቁጭ አለ። አባዬ እስካሁን እኮ ጥያቄ እየሆነብኝ ነው የቲና ነገር እንዴት እንደዚህ ታደርጋለች? የኔ ልጅ ነገርኩ እኮ ወንድሟ ደግሞ ይመጣል። እሱ ወንድሟ አይደለም ውሽማዋ በል ውሽማዋ ነው ወንድሟ አይደለም። ኧረ አባዬ ምን እየሆንክ ነው እንዴ? ልጄ እሷ ውሽማዋ ነው። እኔ የማየውን አንተም አታይም። እዚህ ውስጥ የሚደረገውን አንተ አታይም። ሁሉንም ነገር እኔ አውቃለሁ። አባዬ እርጉዝ ስለሆነች ይሆናል ልጁ አንተ አይደለም። ቁርጥህን እወቅ። እርጉዝም ላትሆን ትችላለች። እንዴ አባዬ እርጉዝ ነች እኮ የሐኪም ቤት ማስረጃውን አልትራሳውንዱን አይቼዋለሁ። ልትሆንም ትችላለች፣ ግን ልጁ ደግሞ ያንተ አይደለም ወንድሜ ነው ያለችው ሰውዬ የእሱ ነው ልጁ የውሽማዋ ነው። ስለዚህ እባክህ ልጄ ልብ ይኑርህ። አሁን እኔ የምፈልገው አንተ ውሳኔ እንድትወስን ሳይሆን በቃ እንድታስመስል ብቻ ነው የምፈልገው። አባዬ እኔ ማስመሰል አልችልበትም። አንተ ግን ይሄ ሁሉ ጊዜ እንዴት ቻልክበት? ወድጄ ነው ልጄ፣ ጉዷን ለማየት እንዴት እንደምታደርገኝ ውሃውን ላይ ላይ እያመጣች እየደፋች ትሁት ነች የደፋችበት ብላ ለአንተ ትነግርሃለች። ምክንያቱም ትሁት ሁሉን ነገር ስለምታውቅ ትሁትን ከዚህ ቤት ለማስባረር ነው የምትፈልገው። ስለዚህ ካሌብ አሁን እህ ብለህ ስማኝ፣ ሁሉም ነገር አሁን ጆሮ ሰጥተኸኝ አዳምጠኝ ብላ እንግዲህ እሷ ትሁትን ከዚህ ቤት ካላስወጣ በስተቀር እኔ እዛ ቤት ተመልሼ አልመጣም ብላ ውሽማዋ ጋር ሄዳ ነበረ። ውሽማዋ ደግሞ እኔ ጋር ልትሆኚ አትችይም በፍጹም እኔ አከራዮቹ እሺ አይሉኝም፣ ስለዚህ ምንም ማድረግ አልችልም፣ እዛው ባለቤትሽ ጋር መመለስ ነው ያለብሽ። እንዴ እኔ ታዲያ ከሱ ተጣልቼ እንኳን ብመጣ ለአንድ ቀን እንኳን አታሳደረኝም እንዴ? አዎ አከራዮቼ እሺ አይሉም። ምናልባት አልጋ ቤት ልናድር እንችላለን እንጂ እዚህ ቤት እንኳ እንድትመጪ ሰዎቹም አይፈቅዱልኝም ማለት።
አሁን እንግዲህ እሷ ካሌብ እንኳን ከዚህ ቤት መንቅሮ ቢያስወጣት መውደቂያ የላትም፣ መውደቂያ የላትም። ውሽማ ተብዬውን ገንዘብ እንጂ እሷን አይፈልጋትም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እኔ ልጅ ናችሁ? እኔ ያለው ደህና ነኝ። እንግዲህ ዛሬ ትሁት ድራማ ተለቀዋል ማለት ነው። ካሌብ እየሰማውን ማመን አቅቶታል። እውነት እልም ነገር እየመሰለው ነው። እኔ ላይ ነው ወይ እንደዚህ እየተጫወተች የነበረው? አሁን እሱ ሚስቴ አርግዛልኛለች፣ የልጅ እናት የአባት ልሆን ነው እያለ እንግዲህ ደስ ቢለውም እባክህ ብዙ አትደሰት፣ በጣም ብዙ ታዝናለህ። ስለዚህ ተረጋጋና አሁን የምልን አዳምጥ። አንድ ነገር እኔ ደግሞ ደህና እንደሆንኩ በፍጹም እሷ ማወቅ የለባትም። እኔ እንደዚሁ እያስመሰልኩ እቀጥላለሁ። ሌላውን ነገር ለእኔ ተው። አንተ ግን አሁን እንደኔ ማስመሰል አለብህ። አባዬ እኔ እንዳንተ ማስመሰል አልችልም። ምናልባት ተናድጄ ግንባራቸው ልላቸው እችላለሁ። ችግር የለውም። መሳሪያው በጣም ሩቅ ቦታ ነው ያለው። አንተ አገኘውም አንተ። ስለዚህ አሁን አስመስል። በፍጹም እኔ ደህና መሆኔን ማወቅ የለባትም። ከዛ በኋላ እንግዲህ ደወለችለትና ካፌ ያገኘችው አባቱ የነገረውን እሱ ሆዱ ሞልቷል በነገር። እንዴ ካሌብ ምን ሆነህ ነው? ያስቀየምኩ ነገር አለ እንዴ? ፊትህ እኮ የሆነ በቃ ሌላ ሰው ሆኖብኛል። ምን ሆነህ ነው ካሌብ? ምን ሆንኩኝ? ምንም አልሆንኩም። ትንሽ ስራ ቦታ ደብሮኝ ነው። አይ አይመስለኝም። ለማንኛውም አሁን የመጣሁበት ትሁትን አላባረርኳትም። እና ለምን ትሁትን ካላባረርካትማ እኔ እዛ ቤት ተመልሼ አልገባም። እኔ ትሁትን ማባረር አልችልም። ምክንያቱም እኛ ነን ቤታቸው የገባ ነው እንጂ እነሱ አይደሉም። እኛ ነን ከእነሱ ቤት ተከራይተን መውጣት ያለብን እንጂ። ስለዚህ ትሁት ደግሞ የአባዬ ሰራተኛ ስለሆነች አባዬን ነው የሚመለከተው እኔን ሳይሆን። ስለዚህ ምርጫው ያንቺ ነው። ትሁት የትም አትሄድም፣ ትገቢያለሽ፣ አለዛ ቤት ተከራይተን እንወጣለን ብሎ ምርጫ ሰጣት። እንደዛማ አላደርግም አለች። እሱ የራስሽ ሀሳብ ነው፣ ለማንኛውም ሳስብበት እነግርሃለሁ ብላ ጥላው ሄደች። ከዛ ውሽማዋን መንገድ ላይ አገኘችውና ምን ሆነሽ ነው የተናደድሽ ትመስያለሽ? አገኘሁት እኮ ካሌብ እና ምን አለሽ? ትሁትን አላባረራትም አለ። እንዴ ለምን? በቃ አላቅም፣ አላባረራትም፣ እኛንን ተከራይተን መውጣት ያለብን አለ። ያ ደግሞ እንዲሆን አልፈልግም። ተከራይታችሁ ከወጣችሁ እኮ አንድም ነገር አታገኝም። ስለዚህ ግዴታ እዛ ቤት ገብተሽ ሰውየውን መጨረስ አለብሽ። እንዴ አንተ ደግሞ በግድ እዛ ቤት እንድገባ ነው እንደምትፈልገው? እኔ ያቺ ትሁት እያለች ያቺ ገረድ እያለች እኔ እዛ ቤት መግባት አልፈልግም። አንቺ ቆይ ሲጀመር ከእሷ ጋራ ምንድን ነው ግብ ግብ ያስፈጠረሽ? ቆይ ምን ማለት ነው? ልጅቷ ስራዋን እየሰራች አይደል እንዴ? አንቺ እኮ ነሽ ነገር የምትፈልጊያት። አንተም ለእሷ እያገዝክ ነው እንዴ? አይ ማገዝ ሳይሆን እውነቱን እየተናገርኩ ነው። በቃ አንቺ እኛ እዛ ቤት የገባ ነው ለአላማ አይደለ? አላማችንን እናሳካ። ስለዚህ ቶሎ ብለን ሰውየውን እናስወግደውና ያንንም ሞኝ ባልሽን ታስፈርሚውና ከዛ በኋላ ሁሉ ነገር ያንቺ ይሆናል። እኔና አንቺ ተዝናንተን እንኖራለን አላት። ደስ አላት። በሷ ቤት ካሌብ ምንም ነገር አላወቀም። እንግዲህ አሁን ሁሉንም ነገር አውቋል ካሌብ። ቤቱ፣ ንብረቱ፣ ሀብቱ በሙሉ የሽማግሌው እንጂ የካሌብ አይደለም። ሲጀመር ገብቷቸዋል። ሽማግሌውን ገላ ሀብት ንብረቱን የራሷን ለማድረግ የምትፈልገው ሽማግሌው ደግሞ ይሄንን ጠንቅቆ ያውቃል። እናም የኔ ልጅ እሷ ሐኪም ቤት ወስጄዋለሁ ትልሃለች እንጂ አንድም ቀን አንድም ቀን ሐኪም ቤት ወስዳኝ አታውቅም። አንድም ቀን። እሷ እኮ እላህ ላይ እየተጫወተችብህ ነው። አንተ ግን አይገባህም። እኔን እንኳን ልታዳምጠኝ ጭራሽ ፈቃደኛ አልነበርክም ልጄ። አባዬ አሁን አንተን እንዴት ነው ይቅርታ የምጠይቅህ? እንዴትስ አድርጌ ነው ይቅርስ የምትለኝ? አባዬ እባክህን ልለምን አባዬ ይቅር በለኝ። አይ ችግር የለውም ልጄ፣ እኔ እኮ አባትህ ነኝ፣ ነገሩ ነው እንጂ እሷ ግን አንተን በጭራሽ እንደማትወድ ጠንቅቀህ ማወቅ አለብህ ልጄ። እባክህን ከአሁን በኋላ ቀልብ መግዛት አለብህ። ልጅቷ ብታረግዝም እንኳ ልጁ ያንተ አይደለም። እዚህ ቤት እየተደረገ ያለውን ነገር እኔ ብቻ ነኝ የማውቀው። ስለዚህ ወንድሟ ወንድሟ አትበል፣ ውሽማዋ በሚለው አስተካክለው። እሱ ወንድሟ ሳይሆን ውሽማዋ ነው። ከዛ በቃ እኔ ማበዴ ነው አባዬ፣ በቃ ወደ ውጭ መውጣቴ ነው፣ መረጋጋት አለብኝ ብሎ ወጣ። ለማንኛውም ያልኩህን አስብበት፣ ምንም ነገር ቸኩለ ውሳኔ እንዳትወስን ብሎት ሄደ። ከዛ በኋላ እንግዲህ ካሌብ ሄደ። መጣች ውሽማዋን ይዛ። ስሚ አንቺ ካሌብ የት ሄደ? እና ምን አውቃለሁ ታዲያ ካሌብ ጠባቂ ነኝ እንዴ? ወጥቶ ሄደ።
ቆይ ምን ሆነ ነው? የሆነው ነገር አለ እንዴ? የሰማው ነገር አለ እንዴ? እኔ ምን አቅልሻለሁ? እኔ ገረድና የ kitchen ሰራተኛ እንጂ የቤታችሁ ሰራተኛ የምትፈልጉትን ነገር ሰርቼ ማቅረብ እንጂ ካሌ ቤት ወጣ የት ገባ የሚለውን ነገር አይመለከተኝም። እሰራልሻለሁ ትሁት ጠብቂኝ። እኔ ቲና አይደለሁም እሺ። አንቺንም እንደዛ እንደ ሽማግሌ አስሬ ባላስቀምጥሽ ሊሆንቸር ላይ ታይኛለሽ። እሱን አብረን የምናየው ይሆናል። ማን መርዙን እንደሚጠጣ አብረን እናያለን አለቻት ትሁት። ከዛም ወጥታ ወደ ኩንትና ወደ ውሽማዋ ሄደች። ከዛ በኋላ ውሽማዋን ሽማግሌው በአይኑ ግልብጥብጥብጥ ያደርገዋል። ይሄ ደግሞ ፈሪ ነው ውሽማው፣ በጣም ፈራ። እኔ ከዚህ ቤት በአስቸኳይ መውጣት አለብኝ። እኔ የፈራሁት ነገር አለ። ስለዚህ ባልሽም ተመልሶ ሊመጣ ይችላል። ስለዚህ አያክ አይመጣም፣ የትም አይመጣ። አሁን አንተ እዚሁ ማደር አለብህ፣ እዚህ ነው የምታድረው ብላ ይዛ ወደ መኝታ ቤት ገባች። ከዛ ትሁትና አባባም ቁጭ ብለው አባዬ አረ ምን ይሻላል አሁን ካሌብ ከመጣ ደግሞ ሌላ ጦርነት ይከፈታል። ሰውየውን ይዛ እኮ አልጋ ቤት ነው ያለችው ሴትየዋ። እሺ እንዴት እናድርግ? እንደምንም ብለሽ ካሌብ ሳይመጣ ከዚህ ቤት አስወጫቸው፣ መውጣት አለባቸው። አባዬ እንዴት ብዬ ነው የማስወጣቸው? እንዴትስ ምን እስላቸዋለሁ? ምንም በያይና አስወጫቸው ከዚህ ቤት አለች። ከዛ ትሁት ክፍት አድርጋ ገባችባቸው። አንቺ ምን ፈልገሽ ነው የመጣሽው? እንትን ወይ መጣው እንዴ ወጣው እንዴ እያለች ተደነጋግራ ደንግጣ ማለት ነው። እራት እኮ ላመጣላችሁ ልጠይቅሽ እና ታዲያ እዚህ ነው እንዴ እራት የምታመጪልን? አንቺ ምን ሆነሻል ስትላት አይ በቃ እሺ ብላ ወጣች። አይ የሆነ ነገር ልትነግርሽ የመጣች ይመስላል እቺ ልጅማ አለ ውሽማው ተብዬው። ከዛ በኋላ እንግዲህ ካሌብዬ ስክር ጥንብር ብሎ መጣ። እንደው በቃ እየተደረደረ አባዬ እኔ ላይ ነው እንደዚህ ያደረገችው እቺ ማትረባ ደነዝ እኔ ላይ ነው የተጫወተችው፣ እሰራላታለሁ እያለ እንግዲህ መሀል እንትን ላይ ቆሞ ሜዳ ላይ ቆሞ ሲደንስ አባትየውም ወይ ጉድ! አሁን አፍህን ዝጋና ነገሮችን ሳታበላሻሽ በል ሂድ ተኛ። እንደዚህ እንኳ አይደለም የተነጋገርነው። ለማንኛውም እኔና አንተ ነገ ጠዋት እናወራበታለን። አሁን ያቺ መጥፎ ሳትነሳ ሂድ ግባና ተኛ አለው። ከዛ በኋላ እንግዲህ ካሌብም ወደ መኝታ ቤቱ ገባ። እችም ከውሽማዋ ጋራ ተኝታለች መኝታ ቤት ውስጥ። አለማፈሩ ውሽማ ተብዬው ራሱ አለማፈሩ። ሰውየውን ካልናቁ አጥሩን አይነቀንቁ የሚባል ነገር እኮ ተረት አለ። እውነት ባለቤቱን ካልናቁ አጥሩን አይነቀንቁ። አዎ እንደዛ ነገር እና በጣም ማፈሪያ ናት እቺ ቲና ተብዬዋ መልከ ጥፉ። ደግሞ እኮ ትሁቱን ስትንቃት ገረድ ብላ ትሳደባለች እንዴ! በፈጣሪ እሷ እጥፍ ትበልጥሻለች ሲጀመር ማለት ነው። አሁንማ ጉድሽ ሊወጣ ነው። ከላስ ምን እንደምትሆኝና መጨረሻሽን ብቻ ፈጣሪ ይወቀው። መጨረሻሽ ያው ጎዳና ነው፣ እሱ የታወቀ ነው ሲጀመር።